ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን አረፈዳችሁ። ዘወትር ቅዳሜ በሰዓት የሚቀርብላችሁ የኢትዮ ሊግ ፕሮግራማችን ይጀምራል። በዛሬ ፕሮግራሞቻችን ላይ የተለያዩ ዝግጅቶች ወደ እናንተ እናደርሳለን። የኢትዮጵያ ፕሪሚየር ሊግ የወንዶችና የሴቶችን ዘውዱን በተመለከተ አንድ ፕሮግራም ይኖረናል። እንደገና ስፖርታዊ ጨዋነትን የተመለከተ የአዳማ ከነማ ስፖርት ክለብ አጠቃላይ ዝግጅት ምን ይመስላል የሚሉ ፕሮግራሞችን ወደ እናንተ የምናደርስ ይሆናል። እምነጽዮን ሙሴና ማንደፍሮ ታደሰ ከእናንተ ጋር ቆይታ እናደርጋለን። የመጀመሪያው መረጃችን የሚሆነው የኢትዮጵያ ፕሪሚየር ሊግ ነው። የኢትዮጵያ ፕሪሚየር ሊግ አራተኛው ሳምንት ባሳለፍነው ሳምንት ተካሂዷል። በዛ ላይ highlight ኦችን እየጋበዝን ከእናንተ ጋር ቆይታ እናደርጋለን። እምነጽዮን፣ ከአንድ ሳምንት በኋላ እንኳን በደህና መጣሽ። እስቲ የኢትዮጵያ ፕሪሚየር ሊግ አራተኛውን ሳምንት መርሃ ግብር ምን ይመስል ነበር? ውጤቱን እየተከታተል ለተመልካቾቻችን እናድርስ።
አራተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ያው እንደተለመደው ሰባት ሰባት ጨዋታ ነው የሚካሄደው። ሰባት ጨዋታ ተካሂዶ 15 ጎሎች ተቆጥረዋል። ከሁሉም ጨዋታዎች ደግሞ በርካታ ጎል የተቆጠረበት ጨዋታ አዳማ ላይ የተካሄደው ነው። አዳማ ከነማ ደደቢትን 3-2 ያሸነፈበት ጨዋታ በርካታ ጎሎች ተቆጥረዋል። አምስት ጎሎች ተቆጥረዋል። ሌሎቹ ግን በጠባብ ውጤት ነው የተለያዩት። ቅዱስ ጊዮርጊስ ድሬዳዋ ከነማን 1-0 አሸንፏል። ኢትዮጵያ ንግድ ባንክ በተመሳሳይ ዳሸን ቢራን 1-0 አሸንፏል። ሀዲያ ሆሳዕና ሲዳማ ቡና ጋር 1-1 ነው የተለያዩት። ወላይታ ድቻ ከሐዋሳ ከነማ ባደረጉት ጨዋታ ወላይታ ድቻ ነው 1-0 ያሸነፈው። አጠቃላይ ለመጥቀስ ያክል ነው መከላከያ ከአርባ ምንጭ 1-1 ተለያይተዋል። መብራት ኃይልና ኢትዮጵያ ቡና ያደረጉት ጨዋታ በኢትዮጵያ ቡና 2-1 አሸናፊነት ነው የተጠናቀቀው። የቅዱስ ጊዮርጊስና የድሬዳዋ ከነማን ጨዋታ ስንመለከት እንግዲህ ቅዱስ ጊዮርጊስና ድሬዳዋ ከነማ ያደረጉት ጨዋታ ድሬዳዋ ከነማ ከታች ነው የመጣው፣ ቅዱስ ጊዮርጊስ ደግሞ ሻምፒዮን ነው። ጨዋታው ግን በጣም ቀዝቀዝ ያለ ነበረ። በስክሪኑ ላይ እንደምናየው ናትናኤል ዘለቀ ያስቆጠራት ብቸኛ ጎል ናት። የተጫዋቹ ድንቅ እንትን የሚታይበት ነው። ሌሎች ኳሶች አንዳንድ ሙከራዎች ተካሂደዋል እንጂ በዚህ ጨዋታ ላይ ቅዱስ ጊዮርጊስና ድሬዳዋ ከነማ ጥሩ የሆነ እንቅስቃሴ ያላሳዩበት ጨዋታ ነበር።
አዎ፣ የመጀመሪያው እንግዲህ ጨዋታ የነበረ የዘንድሮ አራተኛ ሳምንት ጨዋታ ላይ ቅዱስ ጊዮርጊስ ከድሬዳዋ ከነማ ያገናኘው ጨዋታ ነው። 1-0 በቅዱስ ጊዮርጊስ አሸናፊነት የተጠናቀቀው ናትናኤል ዘለቀ የጎሉ ባለቤት ነው። ጨዋታው እንዳልሽው በጣም የፈዘዘ፣ ቀልብ የማይገዛ፣ በሁለቱም በኩል አመርቂ እንቅስቃሴ ያልታየበት ጨዋታው 9 ሰዓት ላይ ነበር የተካሄደው እና ወደ ጎል እንኳን ብዙ ያልተደረሰበት፣ እንደ የተሻለ ወደ ጎልን በመድረስ ቅዱስ ጊዮርጊስ የተሻለ ነበረ፣ እድሎችንም መፍጠር ችሏል። ነገር ግን አሁንም የምትመለከችው ቅዱስ ጊዮርጊስ በአፍሪካ ቻምፒዮንስ ሊግ የሚሳተፍ ክለብ ነው። አሁንም የአጥቂ ችግር በጣም እንዳለበት በጉልህ የታየበት ነው። ድሬዳዋ ከነማ ላይ የምትመለከችው ነው። ድሬዳዋ ከነማ በጣም በተወሰኑ ተጫዋቾች ነው ለመንቀሳቀስ ጥረት የሚያደርገው። በጣም ከፍተኛ የጎል አግቢ ችግር እንዳለበትም የታየበት ነው። ምክንያቱም አንዳንድ ጊዜ ያገኘሻቸውን በጣም ወርቃማ አጋጣሚዎች ወደ ጎል መቀየር፣ ለምሳሌ ከ100 አንድ ጊዜ ልታገኝ፣ ያንን ጥሩ ያገኘሽውን እድል ወደ ጎል መቀየር የተጫዋችንም ብቃት ይጠይቃልና እዛ ላይ ድሬዳዋ ከነማዎች ጊዜው በጣም አልመሸም፣ ገና ነው። ገና አራተኛ ሳምንት ነው። ከእንግዲህ በጣም በርካታ ጨዋታዎች አሉ። የሚያስተካክሉበት መንገድ መፈለግ አለበት። ለድሬዳዋ በጣም ጥሩ ነገር የሚባለው ዳዊት እስጢፋኖስ ከኢትዮጵያ ቡና ጋር የነበረውን ኮንትራት ጨርሶ ትንሽ በፌዴሬሽኑ መጓተቶች ነበሩ። የመጨረሻ እልባት አግኝቶ ተቀላቅሏል። ዳዊት እስጢፋኖስ ምናልባት አሁን ባለው ሁኔታ ወደ 65 70ኛው ደቂቃ ላይ ተቀይሮ ወጥቷል በጉዳት ምክንያት። ግን ዳዊት ገና ከቡድኑ ጋር የተዋሃደ አይደለም። የመጀመሪያ አሰላለፍ ነው። Match fitness ኡም እስኪመለስ 7 ወር አካባቢ ከጨዋታ ርቆ ነበር። ስለዚህ እነዛ ነገሮች የተሻለ ነገር ይፈጥራሉ ተብሎ ይጠበቃል።
አዎ፣ ጨዋታው እንደተከታተል ነው እንደ ቀዝቀዝ ያለ ጨዋታ ነው። አሰልጣኞቹም ይሄንን ነው ያመኑት። የቅዱስ ጊዮርጊስ ምክትል አሰልጣኝ ዘሪሁን ሸንገታ ያለው ነገር ምንድን ነው? ቡድኑ 9 ሰዓት ጨዋታ ለመጀመሪያ ጊዜ ሲጫወት ነው። ይህን ተከትሎ ይመስለኛል በቃ እንዳሰብነው አይደለም እየተጫወቱ ያሉ። አሁን ችግሩ ይሄ ነው ብዬ ልናገር የምችልበት ሁኔታ ባይሆንም ግን ከጠበቅነው በታች ነው ቡድኑ የተጫወተው፣ በተለይ ከረፍት መልስ የሚል አስተያየት ነበር የሰጠው። የድሬዳዋ ከነማዋ መሰረት ማን ያለችው ነገር የተጫዋቾቹ እኛ የፈለግነው አይነት አጨዋወት የተጫወቱ አይደለም። በተለይ አጥቂ መስመር ላይም አጥቅተው እንዲጫወቱ፣ ኳስ ተቆጣጥረው እንዲጫወቱ ነበር የተነጋገርነው፣ ግን ያ አይደለም የሆነውና ሁለቱም አሰልጣኞች እንደጠበቁት አይደለም ጨዋታው። ቡድኑ ግን የሚጠበቅበት ብዙ ነገር ነው። ቅዱስ ጊዮርጊስ እንዳልከው የአፍሪካ ሻምፒየንስ ሊግ ጨዋታ አለበት። ድሬዳዋ ከነማ ደግሞ ሊጉን ዘንድሮ ስለሆነ የተቀላቀለው በሊጉ ለመቆየት ከፍተኛ እንትን ያስፈልገዋል። የውጤት የመነሳሳት ሁለቱም ጫና ያለባቸው ናቸው ማለት ትችላለህ። እና እንዳውቃም ጥሩ የሆነ ጨዋታ አይደለም፣ ወደፊት የሚታይ ነው። በእርግጥ ገና አራተኛ ሳምንት ነው። በቀጣይ የነበረው የዳሸን ቢራና የኢትዮጵያ ንግድ ባንክ ጨዋታ ነበረ። በጣም
ቀልብ የሚገዛ ጨዋታ ነበር። አዎ።
ተመልካቾቹም በጣም ቀልብ የሚገዛ እንዳልከው።
በጣም ለተመልካችም መሳጭ የሆነ ጨዋታ ነበረ። በሁለቱም በኩል በኳስ ቁጥጥር ዳሽን ቢራ የተሻለ ቢሆንም ኢትዮጵያ ንግድ ባንክ ደግሞ ተደራጅቶ በመከላከልና በመልሶ ማጥቃት ጥሩ ሆኖ የተንቀሳቀሰበት ጨዋታ ነበር። ዳሽን ቢራ እንደ ቡድን ጥሩ ቡድን ነው የሚመስለው፣ ጥሩ ቡድን ሆኗል። ግን እሱም የመጨረስ ብቃት በጣም ይቀራቸዋል እንጂ እንደ ቡድን ዳሽን ቢራ ኳስ ተቆጣጥሮ ወደፊት አጥቅቶ ሲጫወት በጣም የተሰራ ቡድን ይመስላል።
በአዲስ አበባ ከተማ ዋንጫ ላይ ዳሽን ቢራ በጣም የተሻለ performance ያሳየ ክለብ ነው አዲስ አበባ ከተማ ዋንጫ ላይ። ስለዚህ በተከታታይ ሁለቴ ተሸንፏል፣ በወላይታ ዲቻና አሁን በኢትዮጵያ ንግድ ባንክ። ስለዚህ አንዳንድ ጊዜ አዲስ አበባ ከተማ ዋንጫ ስትወዳደሪ ስህተት ላይ የሚጥልሽ ብዙ ነገር አለ። የራስሽ ብቃት ከፍ ያለ መሆኑን ከክለቦች የተሻለሽ አድርገሽ over confidence ወይ በራስ መተማመንሽ ከፍ ያለ ደረጃ የሚደርስበት ሁኔታ አለ። ስለዚህ በዚህ በኩል ዳሽን ቢራ አሁን በሁለቴ በሜዳውም ከሜዳውም ውጭ መሸነፉ ቆም ብሎ ሊያስብበት የሚገባ ጊዜ ነው።
ምክንያቱም ነጥብ ወሳኝ ነው።
አዎ፣ 6 ነጥብ ነው ያጣው በተከታታይ።
ጥሩ ነው። አሁን የዛ ጨዋታ ለማንም እንትን አትልም። እንደ ቡድን ምንም ነገር ምንም ቅሬታ ቢኖርህ፣ የዳኛ ቅሬታ ቢኖር ማሸነፍ የምትችለው ጨዋታ 90 ደቂቃ ሜዳ ላይ ያንተ ነው፣ ኳሱ ባንተ እጅ ነውና ደግሞ ጨዋታውን በልጠውታል፣ ተቆጣጥረውታል። ኳስ ቁጥጥር ነበረ፣ ወደ ጎል የመሄድም የተሻሉ ነበሩ። ግን 3 ነጥብ ይዘው መውጣት አልቻሉም።
በአጠቃላይ ምንድነው ዳሽን ቢራ 1-0 ተሸንፏል። ኢትዮጵያ ንግድ ባንክ ውጤቱን ለማስጠበቅ የመከላከልን ዘዴ መርጦ እንደምንም ብሎ ውጤቱን አስጠብቆ ወጥቷል። ስለዚህ አማ በለጠ ነበረ ለኢትዮጵያ ንግድ ባንክ ጎሉን ያስቆጠረው። ዳሽን ቢራ አሁን በጣም መጠንቀቅ አለበት። ምክንያቱም አሁን በተለይ በሜዳው ላይ ነጥብ ሲጥል ይሄኛው አንደኛው ምልክት ነው። ሁለተኛው ነገር ደግሞ ተጫዋቾችንም አሰላለፍ ላይ ለውጥ መደረግ አለበት። ምክንያቱም ታረቀኝ በጣም ልምድ ያለው አሰልጣኝ ነው። በጣም ብዙ ክለብ አሰልጥኗል፣ ብሔራዊ ቡድን አሰልጥኗል። ምን ማድረግ እንዳለበት ያውቃል። ስለዚህ ከዚህ አንጻር አሰላለፍ በተለይ አማካይ ክፍሉ ላይ አሰላለፍ ለውጦች ቢኖሩ የተሻለ ነው የሚል ነገር አለ።
ቡድን መረጋጋት ያለበት ይመስለኛል። አንዳንድ ጊዜ ጥሩ ሆነ ስትመራ አለመረጋጋት ይታይ ነበር ከረፍት መልስ በተለይ አለመረጋጋቱ ደግሞ ከአሰልጣኞችና ተቀያሪ ወንበር ላይ ያሉ አመራሮች ሳይቀሩ አለመረጋጋቱን ወደ ሜዳ ውስጥ ወዳሉ ልጆች ያጋቡ ነበረ። ፊሽካ በተነፋ ቁጥር ዘለው የመሄድ ነገር ነበራቸውና ይሄ ራሱ ቡድኑ ላይ ተጽዕኖ ይፈጥራል። ሜዳ ላይ ያሉትን ተጫዋቾች አለመረጋጋት እንደገና የበለጠ እንዲገባባቸው ያደርጋልና ውጤቱን ተቆጣጥረው ጨዋታውን ተቆጣጥረው ውጤት አስጠብቀው ለመሄድ የአመራሮቹ አሰልጣኞቹም መረጋጋት ያለባቸው ነው ይመስለኝ። በስሜት አብሮ የመነዳቱ ነገር አንተን ነው ተጠቃሚ የማያደርግ።
አዎ፣ ሌላው እንግዲህ የተደረገው ጨዋታ ምናልባት አሁን ምስሉ ላይ የምንከታተለው ጨዋታ አዳማ ላይ የተካሄደ ጨዋታ ነው። ግን ከዛ በፊት አዲስ አበባ ላይ የተካሄዱትን ጨዋታ ዳይሬክተራችን ምስሉን ደግሞ የሚያሳየን ከሆነ አዲስ አበባ ላይ የተካሄዱ ጨዋታዎች አሉ። መከላከያን ከአርባ ምንጭ ማንሳት ትችያለሽ። 1-1 የተጠናቀቀ ጨዋታ ነው። ይሄ ጨዋታ ላይ ምንይሉ ወንድሙና ትርታ የደመቀ አንዳንድ ጎል አስቆጥረዋል። በተለይ መከላከያ ላይ የምታየው መከላከያ በተለይ ሲቲ ካፕ ላይ አዲስ አበባ ከተማ ዋንጫ ላይ በጣም ጠንካራ ይሄ ቡድን በጣም ከዓይን አውጣ የሚባል ቡድን ነበር። አሁን ግን በተከታታይ የሚያሳየው performance ከተጫዋቾች ጉዳት ጋር ተደምሮ ቡድኑ ጥሩ አይደለም። ምናልባትም መከላከያ መለወጥ ቻለ ብለሽ የምታነሺው በተለይ ሙሉ አለም ጥላሁን ተቀይሮ ከገባ ከረፍት በኋላ ነው። ሙሉ አለም ረጅም ጊዜ ጉዳት ላይ ነበር። አጥቂው መሐመድ ናስር የለም። ምንይሉ ወንድሙ ለቡድኑ ባለውለታ እየሆነ ነው። ነገር ግን አሁን ምናልባትም የሙሉ አለም ጥላሁን ወደ ቡድኑ መመለስ ከዛ ውጪ የገባበት በትርታ ያስቆጠረውም ጎል በጣም ቀላል ኳስ ነች። ምናልባት ይድነቃቸው በጣም ትላልቅ ኳሶችን የማይታሰቡ ኳሶችን የሚያድንበት ጊዜ አለ። ነገር ግን አሁን እነዚህ የገባበት ጎል ምናልባትም እዛ ጋ ያለውን ይድነቃቸውንም በትክክል position አጠባበቅ ኳስ ይሄ የስነ ልቦናም ችግር ይመስላል እና ብዙ ኳሱ ጠንካራ አልነበረም። ዞሮ ዞሮ አርባ ምንጭ ከነማና
መከላከያ 1-1 ተለያይተዋል።
አንድ ላይ ተለያይተዋል።
መከላከያ እንደ ቡድን ስታየው ሲቲ ካፕ ላይም ቀደም ብለን እንደጠቀስከው ጠንከር ያለ ነው። ከፊትም ከኋላም በተለይ የመሀል ተጫዋቾች ሌሎች ቡድኖች የሌላቸውን የመሀል አቀጣጣይ ኳስ አቀጣጣይ ተጫዋቾች ጥሩ ጥሩ አሏቸው። ከፊትም እንደዛው እሱን ስትጠቅስና አሁን ፕሪሚየር ሊግ ላይ ሲገባ
አሁን በምስሉ ላይ የምንመለከተው ማለት ነው የአርባ ምንጭ ከነማና መከላከያ
የተጫወቱት ጨዋታ ነው። ይሄ አሁን የተከላካይ መስመር ራሱ መዘናጋት ይታይበታል። ተከላካዮቹ በመስመር ሰርተው የተከላከሉበት ሁኔታና በረኛው ደግሞ position ኑን ጠብቆ ያልወደቀበት ሁኔታን ስታየው ጎል የተቆጠረው በቀላሉ ነው ማለት ትችላለህ።
አርባ ምንጭ ከነማ አቻ ወጥቶ ነው ተመልሶ እንደገና አሁንም ከሜዳ ውጭ 1 ነጥብ ያገኘው። ይሄ በጣም ጥሩ ነገር ነው። እንደ መከላከያ ስታየው ግን የዝግጅትና ከቡድን መሙላት ስታነሳው መከላከያ የተሻለ ነው ብለህ ነው የምታስበው። መከላከያ እንደሚጠበቀው ግን የመሄድ ነገር፣ ይሄ አቋም ጠብቆ የመሄድ ነገር ከወዲሁ ቢታሰብበት ነው። ይሄ ባለፈው ዓመትም የነበሩ ነገሮች ናቸው። ቀጣይ ጨዋታ ኢትዮጵያ ቡና ከመብራት ኃይል ያካሄዱት ጨዋታ ነው። 2-1 ነው ውጤቱ። ኢትዮጵያ ቡና 2-1 አሸንፏል መብራት ኃይልን። በርካታ የስታዲየም ተመልካቾች ገብተው የተከታተሉት ጨዋታ ነበረ። ይሄ የሳምንቱ በህዝብ መከታተል ትልቁ ጨዋታ ነው ማለት ትችላለህ። ኢትዮጵያ ቡና መብራት ኃይልን 2-1 አሸንፏል።
አዎ፣ ኢትዮጵያ ቡና መብራት ኃይልን ኤሌክትሪክን 2-1 ሲያሸንፍ እንደምታውቂው ጋቶች ፓኖም ፔናልቲ አግኝቶ ሶስተኛ ጎል የሚሆንበትን እድል አምክኗል። ጋቶች እንግዲህ እንዲሁ national team ላይ እንደዚሁ ስቷል። ዞሮ ዞሮ ግን ምንድነው የኢትዮጵያ ቡና በተለይ በጣም አሁን ጠንካራ የምትዩ አማካይ ክፍሉ፣ ከኋላ ደግሞ ቦልተና በጣም የቡድኑ ባለውለታ ነበር ማለት ትቻለች። በተለይ ፒተር የሚባለውን የመብራት ኃይል አጥቂ በጣም ግዙፍ አጥቂ ነው። መላወሻ ወይም መንከላወሻ አሳጥቶ በጣም mark በማድረግ እንደ ልቡ እንዳይንቀሳቀስ አድርጎታል።
አዎ፣ ለመብራት ኃይል ጎል እያስቆጠረ የሚገኘው ፒተር ነው። ፒተር ነው። አንደኛ ተክለሰውነቱ ግዙፍ ነው፣ ሁለተኛ ፈጣን ነው። ያገኘውን ኳስ ወደ ጎል የመቀየር አቅም አለውና እሱን ተከታትሎ ይዞ ከጨዋታ ውጭ ማድረግ ከባድ ስራ ነው። ያንን ተወጥቶታል ማለት ትችላለህ።
አዎ፣ በተለይ ደግሞ ከዚሁ በተጨማሪ ዊሊያም ጎል እያስቆጠረ ነው። ዊሊያም አሁን በፕሪሚየር ሊጉም ወደ ጎል ተፎካካሪነት አስቆጣሪነት ተመልሷል። እንደምታውቂው በጣም ጠንካራ ክፍሉ የሚባለው ኢትዮጵያ ቡና የአማካይ ክፍሉ ነው። የአማካይ ክፍሉ ላይ እረፍት የሌላቸው መቆም የማይወዱ ልጆች አሉ። እነዚህ ልጆች ኳሱን ቶሎ ቶሎ ወደፊት ስለሚጥሉ አጥቂዎች የበለጠ ቦታ ያገኛሉ። Space ስለሚያገኙ ያን space ደግሞ እንደፈለጉ መጠቀም እንዲችሉ እድል ፈጥሮላቸዋል። ግራና ቀኝ ያሉ ተከላካዮች በጣም ጥሩ ናቸው። ስለዚህ ኢትዮጵያ ቡና አሁን በተለይ በቀደም ለታ ከኤሌክትሪክ ጋር ያሳየው performance ከዚህም በበለጠ ጎል የሚያስቆጥርበት እድል ነበር። አሰልጣኝ ብርሃኑ ባዬ የኤሌክትሪኩም አሰልጣኝ ይህንን ነው ያመነው፣ የተሻለው ቡድን ማሸነፍ ችሏል ብሏል። ስለዚህ የኢትዮጵያ ቡና ያሳየው ብቃት በጣም ጥሩ ነው ማለት ይቻላል።
ሳምንቱ ጥሩ ጨዋታ ነው፣ ግን አሁንም ቢሆን ቡድኖች በቀጣይነት የሚሄዱበት ክፍተት ግን አለው።
አሁን ይሄ ግን በጣም ሙሉ ነው ማለት ግን አይደለም።
ክፍተቱን እንትን
ሙሉ ነው ማለት አይደለም። አሁን ለምሳሌ እንደ ክፍተት የምታነሺው በተለይ የተከላካይ ክፍሉ ከቦልተና ውጭ ያሉ ተከላካይ ክፍሉ የሚሰሯቸው በተደጋጋሚ ስህተቶች አሉ። እነዛ ስህተቶች ተቃራኒ አጥቂ ጋር ሲያደርሱ ጎል የሚሆን እድላቸው ሰፊ ነው። ስለዚህ አንደኛ ያንን የተከላካይ ክፍል፣ ሁለተኛ አማካይ ክፍሉ ላይ ደግሞ ኳስ ወደ ኋላ የሚጎትቱ አሉ። ግማሹ ወደፊት ይሄዳል፣ ግማሹ ሁለት እርምጃ ወደ ኋላ ይመልሳል። ስለዚህ እሱ አንድ ላይ መቀናጀት መቻል አለ። ወደፊት ኳስ በሚሄድበት ጊዜ ግራና ቀኝ የአጥቂዎቹ ደግሞ ምናልባትም ከዊሊያም ውጪ አጥቂ ቦታ ላይ ያሉ ልጆች mobility ያቸው በጣም እንደ ዊሊያም መሆን አለበት፣ ከኳስም ያለ ኳስም። ይህ ደግሞ አንዱ አንዱ እንዲጠቀም ለአንዱ እድል ሊያመቻች ስለሚችል እዛ ጋር ያለውን mobility መታየት አለበት። እንደ ቡድን እነዚህ ክፍተቶች መታረም አለባቸው። ከሁሉም ከሁሉም ደግሞ ግብ ጠባቂ ወንደሰን የ timing ኡን ጉዳይ በጣም መጠንቀቅ አለበት። Timing በጣም ወሳኝ ነው ለአንድ በረኛ። ስለዚህ timing ን የማትጠብቂ ከሆነ ጎል የመሆን እድል፣ ሁለተኛ ነገር ደግሞ ኃላፊነት አለበት። ከኋላ ስለሚመራ ቡድኑ በሚመራበት ጊዜ ማረጋጋት መቻል አለበት። በሚጠቃበት ጊዜ እንደዚሁ መቆጣጠር መቻል አለበት። ኤሌክትሪክ ብዙ ተጫዋቾች አሉት። ነገር ግን ተከላካይ ክፍሉ ከዚህ በፊትም ኤሌክትሪክ ጎል ማስቆጠር ቢችል መከላከል አያቅተውም ነበር። አሁን ግን ተከላካይ ክፍሉ በጣም በጣም አሳሳቢ ደረጃ ነው ያለው። ምናልባትም እዛ መብራት ኃይል ውስጥ በጣም ልምድ ያላቸው ተጫዋቾች አሉ። እነሱን ተጫዋቾች ተከላካይ ክፍሉንም የመምራት ብቃት ስላላቸው አሰልጣኞቹ ቢመለከቱ ወጣት ተጫዋቾችን ለማካተት ጥረት አድርገዋል። ግን ወጣቶቹ ያስገቧቸው ወጣቶች አሁን ለፕሪሚየር ሊግ ላይ ያን ያህል የሚጠበቀውን ያህል እንቅስቃሴ አድርገዋል ማለት ያስቸግራል።
አዎ፣ ገና አልተዋሃዱም፣ ልምድም ይጠይቃቸዋል። መብራት ኃይል ቀደም ብለህ እንደጠቀስከው መብራት ኃይል በተለይ በቅርብ ዓመታት ወዲህ በማይታወቅበት የመከላከል ተከላካይ ቡድን ሆኗል። መብራት ኃይል በዚህ አይታወቅም ነበረ። የአጥቂ ሚና ያላቸው ተጫዋቾች የበዙበትና ጎል በማስቆጠር የሚታወቅ ቡድን ነበረ። አሁን ግን ከጥቂት ጊዜያት ወዲህ መብራት ኃይል ተከላካይ መስመሩ ጠንካራ ነው። ይህን ግን ዘንድሮ ይዞት መጥቷል ላይ ጥያቄ የሚያስነሳ ነገር ነው። ሲቲ ካፕ ላይም አሁንም ይሄ አለ ወይ ስትል በጣም ጥያቄ የሚያስነሳ ነገር ነው። የኢትዮጵያ ቡና በኩል ካየው የአማካይ ተጫዋቾች ከዚህ በፊትም የነበሩት ተጫዋቾች አማካይና አጥቂ የመዋሃድ ችግር ነበራቸው። አሁን ግን የአማካይ ተጫዋቾቹ ሚናቸው በጣም እንቅስቃሴያቸውና ከኳስ ጋር የሚያደርጉት እንቅስቃሴ በተለይ አጥቂዎቹን እያገዟቸው ነው ያሉት። ግን አጥቂና ተከላካይ ላይ አማካዮቹ ከተከላካይ ጋር ያላቸው ግንኙነትን ስታየው የተወሰነ ክፍተቶች አሉ። ይሄ ደግሞ የአንድ ቡድንን ትልቅ ድልድይ መስራት ያለብህ። ምክንያቱም ተከላካይን አጠናክረህ ስትሄድ ነው ጎሎችን ጠብቀህ ውጤት 3 ነጥብ ጠብቀህ የምትሄድበት ሁኔታ ያለው። እንደ ቡድን ጥሩ ነው፣ ግን እነዚህ ክፍተቶችን ካስተካከለ ኢትዮጵያ ቡና አቋሙን ይዞ የሚቀጥል ከሆነ ፕሪሚየር ሊግ ለአብዛኛዎቹ አቋም ይዞ የመቀጠል ነገር ነው ችግራቸው እንጂ እየጨመሩ በሂደት እየጨመሩ የሚሄዱ ከሆነ በጣም ጥሩ ነው ብዬ ነው የማስበው።
ሌላው
አዳማ አስገራሚነቱን ቀጥሏል።
ከደደቢት አዳማ ከደደቢት ያደረጉት ጨዋታ ነው። 3-2 ነው የተጠናቀቀው። ለአዳማ ታፈሰ ተስፋዬና ቡልቻ ሹራ ሲያስቆጥሩ ለደደቢት ደግሞ ያሬድ ዝናቡና ዳዊት ፍቃዱ አስቆጥረዋል። አዳማ ከነማ በዘንድሮ የኢትዮጵያ ፕሪሚየር ሊግ በተለይ ሲቲ ካፕ ላይ መመልከቱንም እድል አግኝተናል።
አዎ
አዳማ ከነማ ሲቲ ካፕ ላይ ብዙ ክፍተቶች ነበሩት። ሲቲ ካፕን እንደ መስታወት ነው የተጠቀመበት። ስለዚህ
አዳማ ከነ ክፍተቱ ነበር ሲቲ ካፕ ካየው ከጨዋታ ጨዋታ አሸናፊ በቀለ አሰልጣኝ አሸናፊ በቀለ ምንድን ነበር የነበረው ክፍተት ነበረው ቡድናችን። አሁን ግን ከጨዋታ ከጨዋታ ራሳችንን ለማስተካከል እንሞክራለን ብለዋል። ውጤትን አልነበረም ሲቲ ካፕ ላይ ሲጠብቁ የነበሩት ቡድን ነበር ሲሰሩ የነበሩት። ያንን ደግሞ አሁን ሊጉ እንደተጀመረ አሳይተውታል ማለት ትችላለህ።
አሁን ጠንካራ የሚባሉት ኢትዮጵያ ቡና፣ ቅዱስ ጊዮርጊስ ከደደቢት ተጫውቷል። ያስመዘገበው ውጤት ራሱ የቡድኑን ጥንካሬ ያሳያል። ዘንድሮ ከሌሎች ጊዜ የሚለየው አዳማ ከነማ squad ኡ ነው። Squad ኡ ሰፊ ነው። በአንድ ቦታ ሁለት አማራጭ አለው። ሌላው ነገር ስለ አዳማ ከነማ ስታነሺ በጣም መነሳት ያለበት የታፈሰ ተስፋዬ ነው። ታፈሰ ተስፋዬ በኢትዮጵያ ፕሪሚየር ሊግ ላይ በኢትዮጵያ ብሔራዊ ቡድን ላይ በጣም ልምድ ያለው ተጫዋች ነው። ታፈሰ አሁን በጣም ወጣት አጥቂዎች አሉ፣ የሚችሉ አጥቂዎች አሉ። አሁን ኢትዮጵያ ውስጥ ባለው ተጨባጭ ሁኔታ ቁጥር አንድ አጥቂ ታፈሰ ተስፋዬ ነው። ምክንያቱም ጎሎቹም የሚያሳዩት ይህንን ነው። ታፈሰ ከጉዳት ጋር ካልተገናኘ በስተቀረ ጎልያም ከዚሁ ጋር ተያይዞ የእንትናንም እይታ ነው የምታደንቂው፣ የአሰልጣኝ አሸናፊ በቀለን እይታ።
የአሸናፊ በቀለ
ምክንያቱም ታፈሰ potential እንዳለ ያውቃል። ስለዚህ ይህንን potential ኡን ይህንን አቅሙን ወደ ሜዳ አውርጄ መጠቀም እችላለሁ የሚል ነገር ስላለው ዘንድሮ ከሐዋሳ ከነማ ወደ አዳማ ከነማ አዘዋውሮታል። ስለዚህ አሁን እያደረገ ያለው በፕሪሚየር ሊጉ አራተኛ ጎል አስቆጥሯል። በጣም ጥሩ እንቅስቃሴ ነው እያደረገ ያለው
ታፈሰ ሌላው የመጣበትን ቡድን ወሳኝነት አለው። ምክንያቱም አሁን ያለው የአዳማ እንቅስቃሴና የአዳማ ስብስብ ምን ይመስላል፣ የቡድኑ መንፈስስ ምን ይመስላል የሚለው ይሄ ራሱ ጠቅሞታል። ታፈሰ የግል ብቃቱ በተለይ እንዳለ ሆኖ የመጨረስ ብቃቱ፣ ፍጥነቱ ከእድሜ ጋር በተያያዘ የተወሰነ እንትን ቢኖርበትም ግን ጥሩ ቡድን ላይ ጥሩ አማካዮች፣ ጥሩ ተከላካዮች፣ ጥሩ ነገሮች ውስጥ ስትገባ ያንን ብቃትን መጠቀም ትችላለህ።
እንዳለው ነው። እኔ ደግሞ ምናልባት እምነት
ታፈሰ አዳማ አይደለም ታፈሰ አዳማ መምጣቱ ሐዋሳ ሆኖ የዛን ያክል ሐዋሳ
እድሜ ምን መሰለሽ ቀልን ልንገርሽ፣ እድሜ ቁጥር ነው ብዬ የማስበው። ምክንያቱም አዎ እድሜ ቁጥር ነው።
ልምድ ወሳኝ ነው። ልምድ ወሳኝ ነገር ነው በእግር ኳስ።
ለምንድን ነው ቁጥር ነው የሚሆነው?
ከሱ ታናናሾች እሱን ያክል ላይሮጡ ይችላሉ ወይ ሮጠው ሊያመልጡት ይችላሉ።
ስፖርት performance ነው ሜዳ ላይ።
ሜዳ ላይ performance ነው።
አዎ
ግን ምንድነው የእሱ ታናናሾች ከሱ የበለጠ ቢሮጡም ከሱ የበለጠ ግን የኳስ ችሎታ ላይኖራቸው ይችላል። የመጨረስ ልምድ ደግሞ ላይኖራቸው ይችላል።
አዎ
እሱ ልምድ ይኖረዋል። ሁለተኛ ደግሞ አዳማ ስብስቡ ጥሩ መሆኑ ለእሱም ጠቅሞታል። ጥሩ ጥሩ መንፈስ አለው።
አዎ
ጥሩ የማሸነፍ መንፈስ አለው። ጥሩ ቡድን አለው። ስለዚህ ታፈሰ አቅሙን አውጥቶ መጠቀም የሚችልበትን እድል እንዲመቻች ሆኖለታል እና ይሄንንም መጠቀም እኮ የተጫዋቹ አቋሙን ረጅም ጊዜ ይዞ መጠበቅ እኮ የተጫዋቹ አቅምና የተጫዋቹ ብቃት ነው።
አዎ
ብዙ ጊዜ ተጫዋቾች እኮ ያላቸውን ብቃት ይዘው መቀጠል የማይችሉበት የራሳቸውን የሚጠብቁበት ሁኔታ አለ። ፊት ለመሆን የትም ሆነ መጫወት አለብህ።
አዎ ዞሮ ዞሮ የራሱ ራሱን እዚህ ድረስ ጠብቆ ምናልባትም ከእንግዲህ ምናልባት አሁን ባለው አቅም አሁን ባለው ችሎታ ብሔራዊ ቡድን ከተመረጡ አጥቂዎች የተሻለ ጎል እያስቆጠረ ያለው እሱ ነው።
ራሱን ጠብቋል።
በቃ ስለዚህ ወቅታዊ ብቃት ነው አይደል? ወቅታዊ ብቃት ከሆነ ወቅታዊ performance ኡን የምታይ ከሆነ አሁን ሜዳ ላይ ያለው ብቃት ሙሉ ነው፣ የተሟላ አጥቂ ነው። ስለዚህ የተሟላ አይ እሱን እኛ ይመረጥ አይመረጥ አይደለም፣ ግን ወቅታዊ ብቃቱ አሁን ስታይ ያለው ብቃት አስተማማኝ ነው ማለት ትችያለሽ።
ያው የአሰልጣኞች እይታ ይለያያል። የአሰልጣኞች እይታ ይለያያል።
ምክንያቱም በፕሪሚየር ሊጉ ከሁሉም የተሻሉ ጎሎችን ያስቆጠረው እሱ ነው። ጠንካራ ቡድኖች ላይም ጎል እያስቆጠረ ነው። ደደቢት ላይ ያስቆጥሯል፣ ኢትዮጵያ ቡና ላይ ያስቆጥሯል። ስለዚህ ይህንን ለማድረግ ነው።
ታፈሰ ተፈጥሮ አጥቂ ነው። ብዙ ጊዜ ኢትዮጵያ ውስጥ እንደውም እንደሱ አይነት አጥቂዎች ብዙ ጊዜ አይከሰቱም። አሁን አሁን ስታያቸው እንደውም ብዙ የሉም ማለት ትችላለህ። የተወሰኑትን ነው እነ ጌታነህን እነ ሳላዲንን እየቆጠርክ ስትሄድ ታፈሰም ቀደም ብሎ ከነበረት ውስጥ ጨራሽ አጥቂ ነው፣ ተፈጥሮ አጥቂ ማለት ነው።
አዎ ለማንኛውም እስቲ አዳማ ከነማ ምንድን ነው ዝግጅቱ? የዘንድሮ ዝግጅት ምንድን ነው ህልሙ በኢትዮጵያ ፕሪሚየር ሊግ ላይ? ይህን በተመለከተ ሰላማዊት ደጀን ያዘጋጀችው ፕሮግራም አለ። እሱም ፕሮግራም ተከታትለን ተመልሰን እንገናኛለን።
የአዳማ ከተማ እግር ኳስ ክለብ የተመሰረተው በ1985 ዓ.ም ነው። ፕሪሚየር ሊጉ እንደ አዲስ ከተጀመረ ከ1992 ጀምሮ ደግሞ ብርቱ ተፎካካሪ ሆኖ በፕሪሚየር ሊጉ ቆይቷል። ነገር ግን በ2005 ዓ.ም የመውረድ አደጋ አጋጥሞት እንደነበረ የምናስታውሰው ነው። ከዛ በኋላ 2006 ላይ የብሔራዊ ሊጉን ዋንጫ በማንሳት ጭምር 2007 ላይ እንደ አዲስ ወደ ፕሪሚየር ሊጉ ተመልሷል።
ምግብ እንኳን የሚያገኙት አንድ ሳምንት ተጫውተው 3 ቀን ነበር የሚመገቡት። አንዳንድ ጊዜ ደግሞ እንደዚሁ ለድጋፍ 10 10 ብር ነበር የሚሰጣቸው። ከዛ በመቀጠል እኛ ከ1986 ዓመተ ምህረት ወዲህ ጀምሮ ደሞዛቸውን ልጆቹንም 50 50 ብር በማድረግ፣ በ87ም 70 ብር 80 ብር በማድረግ፣ እንደዚሁ በመቀጠል ስፖርቱን እያበረታታን ልጆቹ እዚህ ሊደርሱ ችለዋል።
የአዳማ ከተማ እግር ኳስ ክለብ የ2008 ዓ.ም ዝግጅት ምን ይመስላል የሚለውን ለመቃኘት በዝግጅት ቦታዎቻቸው ተገኝተናል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን አብራችሁን ቆዩ።
የአዳማ ከተማ ስፖርት ክለብ፣ የአዳማ ከተማ ስፖርት ክለብ፣ የአዳማ ከተማ ስፖርት ክለብ። Kaayyoo fi mul'anni addunyaan beekamu kilabii ispoortii magaalaa
ቆረጠ በኋላ almost ለ10 ቀን ያህል እረፍት ላይ ነበረ። ከዛ በኋላ ከእረፍት መልስ ቀለል ባለ training ልምምዶችን ጀምረን ከዛ በቀን ሁለቴ የሰራንበት ጊዜያቶች ነበሩ። አሁን almost ውድድሩ መቃረቢያ ስለሆነ training ኦቻችንን ወደ አንድ አምጥተን ጠንከር ያሉ training ኦችን እየሰራን ነው። የተወሰኑ የወዳጅነት ጨዋታዎችንም ለመጫወት ሞክረናል በዚህ ጊዜ ውስጥ።
Training አሪፍ ነው። አሪፍ በአሪፍ ነገር እየሰራ ነው። ጥሩ ነገር ነው። Training ላይ እያደረግን ያለው አሰልጣኛችን፣ coach ኣችን፣ staff ኣችን ሁሉ የሚሰጠውን ነገር በተገቢና በእንትን እየሰራ ነው ያለው። አሪፍ ነው training።
በዚህ ዓመት ያለው ስብስብ እስካሁን ከሰራናቸው ስብስቦች የተሻለ ነው። ጠንካራ አቅም ያላቸው ልጆች አሉ። ሁለገብ ተጫዋቾች ሶስት አራት አሉ። እንደዚህ አይነት ስብስብ ባለሽ ቁጥር ቡድንሽ ተመራጭ ወይም ተፈላጊ ነው የሚሆነው። አጋጣሚ ሆኖ አሁን የተሰበሰብኳቸው ልጆች ለእኔ አጨዋወት ስልት ይሆናሉ ብዬ የማስባቸው፣ የኔን ፍልስፍና ይከተላሉ ብዬ የማስባቸው ልጆች ናቸው። ከዚህ አኳያ አመቱን በሙሉ እንደ ጠንካራ ተወዳዳሪ ሆነን እንደምንዘልቅ ተስፋ አደርጋለሁ። ውድድሮች እንደተጀመሩ ክለቦች በአብዛኛው አያስኬዱትም። የመውጣት የመውረድ ጉዳዮች አሉ። እነዚህ ነገሮች እንዳይገጥሙን እኔም ሆንኩ ልጆቼ በዚህ ዙሪያ ጠንካራ ስራዎችን እየሰራ ነው።
የአዳማ ከተማ ስፖርት ክለብ፣ የአዳማ ከተማ ስፖርት ክለብ።
እና ካሳለፍኩት ክለቦች አዳማ በጣም ደስ የሚል ነው። አደረጃጀቱም አመራሮቹ ለኛ ያላቸው ቦታ በጣም ትልቅ ነገር ነው። ያው እንዳያችሁ ከሜዳ ከኛ ጋር ያው አይለዩም በስራ ጊዜ እና አደረጃጀቱም ሁሉም ነገር በጣም ደስ የሚል ነገር ነው። ጊዜያት እያሳለፍኩ ነው ያለሁት።
ለተጫዋች በሚሰጠው ማበረታቻም ሽልማቶችንም በሚያዘጋጀው ለእኛ ተጫዋቾች ተነሳሽነት እንዲፈጥርልን አድርጓል። በትጥቅ ጉዳይም በተለያዩ ነገሮች የሚያሟላልን ነገር እኛም ጠንክረን እንድንሰራና ክለቡን የተሻለ ደረጃ ለማድረስ ብቁ ዝግጅት እንድናደርግ ረድቶናል።
ከአንድም ሁለት ክለብ አይቻለሁ። እዚህ ያለው ነገሩ ደስ ይላል። በቃ አደረጃጀቱ ደስ ይላል። ሁሉም ነገር የተሟላ ነገር ነው። ተጫዋቹ የሚፈልገውን ነገር በሰዓቱና በአግባቡ በቃ የተሟላ ነገር ነው። አሪፍ ነገር ነው በቃ ያለው እዚህ።
አዳማን ለየት የሚያደርገው የአመራሩ ጥንካሬ ነው። በየትኛውም የስራ መስክ ጠንካራ አመራር ካለሽ ውጤታማ ትሆኛለሽ። ይህንን ባሳለፍኳቸው የስራ ዘመናት ያየኋቸውና ውጤታማ ትልቁ ነገር የምፈልጋቸው ጥያቄዎች በስራ አስኪያጅ ኮሚቴው ተቀባይነት አለው፣ አፋጣኝ ምላሽ አለው።
የክለባችን ውድቀትም የአመራር ሁኔታ ነው፣ የ management ሁኔታ ነው። አሁን ለመነሳቱም የ management ሁኔታ ነው ማለት ይቻላል። እና management ኡ አሁን ያለበት ሁኔታ፣ management ስንል በዋናነት ክለቡን የሚመራው፣ በቅርብ የሚመራው የስራ አስፈጻሚ ኮሚቴ አለ። ከዛ ሲያልፍ ደግሞ የክለቡ ቦርድ አለ፣ ከንቲባ የሚመራው ማለት ነውና ይሄ ክለብ በተለይ በመውደቁ የተነሳ ከፍተኛ ድንጋጤ የተፈጠረበት ሁኔታ ነው የነበረውና የክለቡ ቦርድ የስራ አስፈጻሚው ለምን ወደቅን የሚለውን መገምገም ተችሏል ማለት ነው። እና በምንገመግምበት ሰዓት የ coaching staff ኡን በማደራጀት ይሄ ደግሞ የባለሙያ staff በቂ ነጻነት እንዲኖረው በማድረግ ስራውን በአግባቡ እንዲሰራ የማድረግ ስራ ነው የተሰራው።
ሰፊ ራዕይ ይዞ ተስፋን የሰነቀ የአዳማ ከተማ ስፖርት ክለብ።
የአዳማ ከተማ እግር ኳስ ክለብ አመራሮች፣ አሰልጣኝና ተጫዋቾቹ ዘንድሮ በአንድ ነገር ይስማማሉ። ደጋፊውን ወደ ሜዳ በማቅረብ 12ኛ ተጫዋች የማድረግ ዓላማንም ሰንቀው እየተንቀሳቀሱ እንደሆነ ነው የሚገልጹት።
ፊሁም ለአዳማ ህዝብ ላመሰግን እወዳለሁ። ህዝቡ ማለትም ያው በጨዋታ ጊዜ ስቴዲየሙ ሞልቶ የሚሰጠው ድጋፍ እና በጣም ደስ የሚል ነው። ህዝቡን በዚህ አጋጣሚ ላመሰግን እወዳለሁ። ደጋፊው ደግሞ 12ኛ ተጫዋች ነው። ለዛ ያው እስከሚያልቅ ድረስ ድጋፍ እየሰጡን ከጎናችን ሳይለዩ ይበልጥ ደግሞ training ቦታ መጥቶ እያዩ ጥሩ ነገር ነው ያላቸው እና በዚህ ከቀጠለን ያው ከእግዚአብሔር ጋር ደግሞ ያለምንበትን ያሰክንበትን አላማ ደግሞ ማንም እንደማይከለክለን ከእግዚአብሔር ጋር እርግጠኞች ነን።
የአዳማ ደጋፊ አሁን ወደ ሜዳው እየመጣ ነው። ለቡድኑ ውጤት መገኘትም የደጋፊው አስተዋጽኦ ቀላል አይደለም። ለዚህ ውጤት መገኘት በሌላ መልኩ የደጋፊው ከቡድኑ ጎን መሆን አንዱ አስተዋጽኦ ነው። ስለዚህ ክለቡም እድለኛ ነው። የከዱትን ደጋፊዎች እንደገና ወደ ሜዳው መልሷል። አሁን ሜዳውም የሚይዘው የተመልካች ቁጥር በጣም ከፍተኛ ነው። ስለዚህ በዚህ በኩል ክለባችንም እድለኛ ነው፣ ህዝባችንም ወደ ሜዳው በመመለሳችን።
እንደ ክለቡ 12ኛ ተጫዋች ሆኖ ነው ቡድኑን የሚደግፉት እና መልካም የሆነ ነገር ነው ያለው። ውጪም ወጥተን ስንወጣ ያው ድጋፍ የሚያደርጉበት በአቅማቸው በፈቀደው መጠን ድጋፍ የሚያደርጉበት ነገር አለ እና ያ ነገር ጥሩ ነገር ነው ያለው።
እግር ኳስ ክለብ ያለ ደጋፊ ብዙ ሊራመድ አይችልም። ስለዚህ እንደ ከተማችን የደጋፊ ማህበር ችግር አለ። ደጋፊ ያለው ክለቡ ግን በማህበር ተደራጅቶ የተቀናጅቶ የመሄድ ላይ ችግር አለ። በአሁኑ ሰዓት እኛም የተወሰነ የ financial ድጋፍ በማድረግ የራሳቸውን ID እያሳተሙ ያለበት ሁኔታ፣ የገንዘብ መሰብሰቢያ ደረሰኞች እና እነኝን የማድረግ ስራዎች አሉ እና አባላት እየመዘገቡ ያለበት ሁኔታ ነው ያለው። የራሳቸው ማህተም አላቸው። ስለዚህ እንቅስቃሴ ውስጥ ገብተዋል። በሚፈለገው ደረጃ ባይሄድም አሁን ተስፋ ሰጪ እንቅስቃሴዎች አሉና እንግዲህ ለወደፊቱ ማህበሩ አሁን ባስቀመጥነው እንትን ክለቡን አሁን በተሻለ በሜዳ ላይ በመገኘት ብቻ ሳይሆን financially ወደሚደግፉበት ደረጃ እየመጡበት ያለበት ሁኔታ ነው ያለው።
ይጠራል ደጋፊውን ሁሌ በውጤት ያኮራል። የአዳማ ከተማ ስፖርት ክለብ የአዳማ።
የአዳማ ከተማ እግር ኳስ ክለብ ባለፈው የውድድር ዓመት ከብሔራዊ ሊግ መልስ ሶስተኛ በመሆን ውድድሩን አጠናቋል። በውድድር ዓመቱ የነሐስ ሜዳሊያ ለማግኘት ያስቻሉ የክለቡ አባላትና አሰልጣኞች የማበረታቻ ሽልማት ከአዳማ ከተማ መስተዳድር ተበርክቶላቸዋል።
የምንሰጠው ሽልማት አንደኛ ለመጣ ውጤት እውቅና መስጠት ነው፣ እናመሰግናለን ለማለት ነው። ሁለተኛው ቃላችንን መጠበቃችን የሚያሳይ ነው ማለት ነው። በሌላ መልኩ በዚህ ለ2008 የውድድር ዓመትም የሚኖረው ፋይዳ እጅግ የጎላ ነው ብሎ መውሰድ ይቻላል።
በክለቡ ባለፈው የውድድር ዓመት የተጫወቱ ተጫዋቾች በተሰለፉበት የጨዋታ ልክ በአምስት ተከፍሎ ሽልማቱ ተደርጎላቸዋል። ከ70 ሺ ብር እስከ 15 ሺ ብር የሽልማቱ የገንዘብ መጠን ነው። ከብሔራዊ ሊግ ጀምሮ ከአዳማ ከተማ እግር ኳስ ክለብ ጋር ስኬታማ ጊዜን እያሳለፈ የሚገኘው አሰልጣኝ አሸናፊ በቀለ 150 ሺ ብር፣ ምክትል አሰልጣኞቹ 75 ሺ ብር እንዲሁም በአጠቃላይ የክለቡ ሰራተኞች በየደረጃቸው የገንዘብ ሽልማት ተበርክቶላቸዋል። ከሽልማቱ በኋላ ደስተኝነታቸውን ገልጸዋል።
ለዚህ ውጤት ላበቁኝ ተጫዋቾቼ፣ የከተማችንና የክልላችንን ሕዝብ ላስጠሩን ተጫዋቾች፣ ከጎናችን ላልተለዩን ደጋፊዎች፣ ከፍተኛ አመራር ለሰጡን ለስራ አስኪያጅ ኮሚቴና ለከተማው ካቢኔ አባላቶች ከፍተኛ ምስጋና ነው የማቀርበው።
ደስታና ጫና ነገር ነው የተሰማኝ። ምክንያቱም ክለቡ ይህንን ነገር ሲያደርግልን አንድ መልእክት ነው ወደኛ እያስተላለፈ ያለው ብዬ ነው የሚሰማኝ።
በመጀመሪያ ለተደረገልኝ ሽልማት በጣም ደስታ ተሰምቶኛል። ግን ቀጣይ የሚጠበቅብን ነገር አለ።
ባለፈው የውድድር ዓመት ስኬታማ የሆነ ጊዜን ያሳለፈው የታዳጊ ቡድኑ አባላትም 100,000 ብር በማውጣት የማበረታቻ ሽልማት ተደርጎላቸዋል። በዓመቱ ያገኙትን ዋንጫም ታዳጊዎቹ አስረክበዋል።
ስሙ ይጠራል፣ ደጋፊውን ሁሌ በውጤት ያኮራል። የአዳማ ከተማ ስፖርት ክለብ የአዳማ
የአዳማ ከተማ እግር ኳስ ክለብ ያለፉትን 2 ዓመታት እቅዶቹ ማሳካት ችሏል። በ2006 የብሔራዊ ሊግ ዋንጫን አንስቶ ፕሪሚየር ሊግ መሳተፍ፣ 2007 ደግሞ ፕሪሚየር ሊጉን ከአንደኛ እስከ አምስተኛ ያለውን ደረጃ ይዞ ማጠናቀቅ። ዘንድሮ አዲስ እቅድ፣ አዲስ ዓላማ፣ በፕሪሚየር ሊጉ አዲስ ታሪክ ለማስመዝገብ ዝግጁ ነን ይላሉ።
ከአሁኑ አጀማመራችን ያማረ ነው፣ ፍጻሜያችንም ያምራል ብዬ ነው የማስበው። በጥሩ ዝግጅት፣ ጥሩ ስብስብ፣ ጥሩ squad አለን እና ይህንን ተጠቅመን ሻምፒዮን የምንሆንበት መንገድ የሰፋ ነው፣ እናሳካዋለን ብዬ አስባለሁ።
ያው team ኡም ጠንካራ ነው እንደሰማችሁት። ያው እኛ አሁን በዚህ በውድድሩ በሴካፋ ውድድሩ በመቋረጡ ትንሽ ተጽዕኖ ፈጠረብን እንጂ እና እየሄድን ያለው rhythm በጣም ደስ የሚል ነው እና መጀመሪያም እኛ ያለምነው እቅድ አለ። ያንን እቅድ ደግሞ ከእግዚአብሔር ጋር እናሳካለን። ዋንጫ ለመብላት ነው። ጠንክረን ከሰራን ምንም የሚከለክለን ነገር የለም።
የአዳማ ህዝብና የኢትዮጵያ ህዝብ የፕሪሚየር ሊጉን ይህንን የዘንድሮን ዋንጫ አዳማ ከነማ ያነሳል ብዬ በእርግጠኝነት አወራለሁ።
ቡድኑ right track ላይ ነው ያለው። አሁን ሊጉን እየመራ ነው ያለው። እኛም ያው ደጋፊው ከኛ ህዝቡም ምክንያቱም ብዙ ህዝብን የሚወክል ቡድን ስለሆነ ብዙ ነገር እንደሚጠብቅ እናውቃለን። ምክንያቱም አምና የነበረን ደረጃ ሶስተኛ ነው። ከዛ ያነሰ ነገር ማንም አይጠብቅም። Expect የምናደርገው almost ሻምፒዮን በዛ top ላይ level ላይ ሆነን መጨረስ ነው ውድድሩን የምናስበው።
ሻምፒዮን መሆን 14ቱም ክለብ ይፈልጋል። በዚህ እንስማማለን። ሻምፒዮን መሆን ግን የሚችለው ጠንክሮ እስከ መጨረሻ የሄደ ነው። አሁን ውድድሩ ተጀምሯል። ጉዞ ረጅም ነው። በእነዚህ ጊዜያቶች ውስጥ እኔ መናገር የምችለው ቡድን በጣም ጥሩ ተወዳዳሪ ይሆናል።
የ2008 ግባችን ደግሞ ሻምፒዮን የመሆን ነው። ይሄ ሻምፒዮን ለመሆን እንግዲህ መሰራት ያለባቸው ብዙ ስራዎችን ሰርተናል በተቻለ መጠን ማለት ነው። ስለዚህ የዘንድሮ ግባችን ለመጀመሪያ ጊዜ በአዳማ ታሪክ ሻምፒዮን ለመሆን ነው ግባችን አስቀምጠን የምንለው። ይሄን ደግሞ እናሳካለን የሚል ነው። አጀማመራችንም ጥሩ ነው።
ሆዬ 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 አዳማዬ ሆዬ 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 አዳማዬ ሰፊ ራዕይን ይዞ ይዞ ተስፋን የሰነቀ የአዳማ።
እንግዲህ ወደ ስቱዲዮ ተመልሰናል። ምናልባት የሚቀጥለው ሳምንት የአምስተኛ ሳምንት መርሃ ግብር አለ። እሱን የወንዶቹና የሴቶቹን ዛሬ የሚካሄደው እሱን ጥቀሽና ወደ ሌላ ፕሮግራም እንሂድ።
ሰኞ በርካታ ጨዋታዎች የሚካሄዱት ሰኞ ናቸው። ስድስት ጨዋታ ሰኞ የሚካሄድ ሲሆን አርባ ምንጭ ከነማ ከአዳማ ከነማ፣ ዳሸን ቢራ ከመከላከያ፣ ሐዋሳ ከነማ ከኢትዮጵያ ንግድ ባንክ፣ ሲዳማ ቡና ከወላይታ ዲቻ፣ ድሬዳዋ ከነማ ከሀዲያ ሆሳዕና እንዲሁም ደደቢት ከመብራት ኃይል የሚገናኙ ይሆናል። ሰኞ ጨዋታ ነው። ማክሰኞ አንድ ጨዋታ ነው የሚካሄደው፣ የሚጠበቅ ጨዋታ ነው። የአዲስ አበባ ደርቢ ኢትዮጵያ ቡና ከቅዱስ ጊዮርጊስ ማክሰኞ የሚገናኙ ይሆናል። ደረጃቸውን ለመጥቀስ ያክል መሪዎቹን አዳማ ከነማ 10 ነጥብ ይዞ እየመራ ነው። ቅዱስ ጊዮርጊስና ወላይታ ዲቻ
ምናልባት ከስቱዲዮ የተሰራ የደረጃ ሰንጠረዥ አለ። እሱን ደረጃ ሰንጠረዡን እዛ ላይ የምንመለከተው ነው የሚሆነው። አዎ ከዳይሬክተራችን ይችን ደረጃውን ከለቀቀልን የሴቶችም ጨዋታ ይካሄዳል ዛሬ።
አዎ መሪዎቹን ጠቅሻለሁ። ያው አዳማ ከነማ፣ ቅዱስ ጊዮርጊስ ሁለተኛና ሶስተኛ ነው። አራተኛ ደደቢትና ኢትዮጵያ ቡና ናቸው። የሴቶች ፕሪሚየር ሊግ ዛሬ የሚካሄድ ነው የሚሆነው። በሴቶች ፕሪሚየር ሊግ ዛሬ ሁለት ጨዋታዎች ይካሄዳሉ። እቴጌ ከዳሸን ቢራ 9 ሰዓት ላይ፣ ቅዱስ ጊዮርጊስ ከልደታ 11 ሰዓት ላይ ይገናኛሉ። ነገ ደግሞ ኢትዮጵያ ንግድ ባንክ ከመከላከያ፣ ኢትዮጵያ ቡና ከቅድስተ ማርያም ዩኒቨርሲቲ ነገ የሚካሄዱ የሴቶች ፕሪሚየር ሊግ ጨዋታዎች ናቸው።
የደረጃ ሰንጠረዡ የወንዶቹ ይህን ይመስላል። አዳማ ከተማ በ10 ነጥብ እየመራ ነው። ቅዱስ ጊዮርጊስ በ9፣ ወላይታ ድቻ 9፣ ደደቢት 7፣ ኢትዮጵያ ቡና 7፣ ዳሽን ቢራ 6፣ ሐዋሳ ከነማ 5 ይዘው እስከ 1 እስከ 7 ያለው ነው። ከ8 እስከ 14 ያለው ደረጃ ደግሞ ይህንን ነው የሚመስለው። ሆሳናና ድሬዳዋ ዘንድሮ ፕሪሚየር ሊጉን የተቀላቀሉት ሁለቱ ክለቦች ከግርጌ ነው የሚገኙት። ስለዚህ ገና ጊዜው ስላልመሸ ቡድናቸውን ማስተካከል አለባቸው። 4-4 ጨዋታ ስለተካሄደ ከእንግዲህ የሚቀሩት ጨዋታዎች ላይ ለውጤት በቃ ልክ ሁሉንም ጨዋታ እንደ final ቆጥረው መጫወት ነው ይጠበቅባቸዋል።
አንዳንድ ጊዜ ከፕሪሚየር ሊግ የተቀላቀሉ አዲስ ቡድኖች ብዙ ጊዜ ከፕሪሚየር ሊግ ደረጃ ግርጌ ነው የሚገኙት። ብዙን ጊዜ ያን ያስክ ማለት ደግሞ ትዘናጋለህ። ከአሁኑ ነጥቡን ይዘው ቶሎ ከዚህ ደረጃ ካልወጡ በኋላ ወደ ላይ የመምጣቱ ነገር በጣም ከባድ ነው የሚሆንባቸውና ከዚሁ ትኩረት ሰጥቶ እያንዳንዱ ጨዋታ መጠበቅ ያላቸው ነው የሚመስለኝ። ይሄ እንግዲህ የሰኞና የማክሰኞ የኢትዮጵያ ፕሪሚየር ሊግ መርሃ ግብር ናቸው፣ ጠቅሰናቸዋል። ሰኞ አርባ ምንጭ ከነማ ከአዳማ ከነማ፣ ዳሸን ቢራ ከመከላከያ፣ ሐዋሳ ከነማ ከኢትዮጵያ ንግድ ባንክ፣ ሲዳማ ቡና ከወላይታ ዲቻ፣ ድሬዳዋ ከነማ ከሀዲያ ሆሳዕና፣ ደደቢት ከመብራት ኃይል ሰኞ የሚካሄድ ጨዋታ ሲሆን ማክሰኞ ኢትዮጵያ ቡና ከቅዱስ ጊዮርጊስ ይገናኛሉ ማለት ነው።
ይህ እንግዲህ የኢትዮጵያ ፕሪሚየር ሊግ የወንዶቹና የሴቶቹ መርሃ ግብር ይሄን ይመስላል። ወደ ሌላው ርዕሳችን እንሂድ። ዘውዱን ታውቂዋለሽ?
አዎ፣ በጣም ጠንካራ ተከላካይ የነበረ ተጫዋች ነው። 4 ቁጥር ላይ ባንክ ተጫውቷል። እንደዚሁም በኢትዮጵያ ብሔራዊ ቡድን ደግሞ በጣም የማስታውሰው ከነ አሸናፊ የጋርዛያቶ ቡድን ላይ የነበረ ተጫዋች ነው።
አርጀንቲና ድረስ የኢትዮጵያ ብሔራዊ ቡድን ወጣት ቡድን ለዓለም ዋንጫ ሲያልፍ የሄደ ነው። ለመሆኑ ዘውዱ የት ነው ያለው የሚል አንድ ፕሮግራም ተዘጋጅቷል። ያዘጋጀው ደግሞ ግርማ በቀለ ነው። እሱም ፕሮግራም ተከታትለን ተመልሰን እንገናኝ።
ፍጹም ቅጣት ምት አምክኗል። እጅግ
ዘውዱ በቀለ ተከላካይ።
ዛሬ ከቀድሞ የኢትዮጵያ ብሔራዊ ቡድን የፍጹም ቅጣት ምት ስፔሻሊስት እግር ኳስን በትልቅ ደረጃ ለመጫወት በጅምር ላይ ያለ ባጋጠመው ከባድ ጉዳት ምክንያት ከእግር ኳስ ሜዳ ርቆ ከቆየው አንድ ተጫዋች ጋር ቆይታ ለማድረግ ወደድን። የቀድሞ የሐዋሳ ከተማና የኢትዮጵያ ባንኮች ኮከብ ዘውዱ በቀለ። ዘውዱ በቀለ ባጋጠመው ከባድ የመኪና አደጋ ምክንያት ከሚወደው የእግር ኳስ ዓለም ከራቀ ዓመታት ተቆጥሯል። ነገር ግን ስፖርት አፍቃሪው ያደረገለት ርብርብ ዛሬ ሙሉ ጤነኛ ሆኖ ወደ ሌላ የስኬት ጎዳና ለመንደርደር እያለመ መሆኑን አረጋግጦልናል።
ጤንነቴ ከሞላ ጎደል ያው ለውጦች አሉ፣ ጥሩ ላይ ነው ያለሁት እና ወደፊት እቅዶች አሉኝ እና የተለያዩ ኮርሶች እየወሰድኩ ነው እና ይህንንም የሚደግፉኝ ሰዎች አሉ እና በቅርብ ያንን ስራ ለመስራት እቅዱ አለኝ።
የቀድሞ የኢትዮጵያ ብሔራዊ ወጣት ቡድንና ዋናው ብሔራዊ ቡድን ተጫዋች በአጋጣሚ በተፈጠረበት አደጋ ምክንያት ከእግር ኳስ መገለሉ እንደሚያስቆጨው ይናገራል።
የምቆጭበት ነገር አለ። እኔ ኳስ ጨዋታን ገና ጀመርኩት እንጂ የሆነ ብዙ አላጣጣምኩት ነበር። አጋጣሚ ህይወት እንደዚህ ነው። ምንም ችግር አሁን እዚህ ክልል ውስጥ የተሰሩ ስቴዲየሞችን ሳይ፣ በተለይ አሁን ሐዋሳን ሳይ እዚህ ሜዳ ላይ መጫወት ነበር የሆነ ቁጭት ይኖረኛል። በቃ ውስጤ ያዝናል ሳየው ማለት ነው። ምንም ማድረግ አይቻልም። በጸጋ መቀበል ነው እና ታዳጊዎች እየተጫወቱበት ነው። ደስ ይላል።
ፍጹም ቅጣት ምት አምክኗል። እጅግ
ዘውዱ በተከታታይ የሴካፋ ዋንጫን ማንሳት የቻለው ውጤታማ ብሔራዊ ቡድን አባል ነው። በወቅቱ የብሔራዊ ቡድን ቁልፍ ሰው ይናገራል። እኛ እኮ በሴካፋ ጥሩ ስም እየያዝን የመጣን ነበረን ይላል። በእነሱ ጊዜ የነበረውን ስብስብ በማድነቅ።
እኔ በዚህ ሴካፋ 3 ጊዜ የመጫወት እድል ገጥሞኛል። ከሶስቱ ማለት ያው ሁለቱን ዋንጫ አግኝቼበታለሁ እና ያው ጥሩ ነው ያለን ታሪክም በዚህ East Africa ጥሩ ነው ስም ያለን ይመስለኛል ኢትዮጵያውያን ማለት ነው። እና ያስተናገድነው ሶስቴ ይመስለኛል። ስለዚህ ሁለት ወስደናል።
ኢትዮጵያ ባንኮች ክለብ ውስጥ ተሰልፎ የሚጫወት ተጫዋች ነው። በብሔራዊ ቡድናችን ሙሉ ጨዋታ ካደረጉ ሶስት ተጫዋቾች አንዱ ነው ዘውዱ በቀለ። ከፕሬዝዳንት ግርማ ወልደ ጊዮርጊስ የ28ኛውን የሴካፋ ሻምፒዮንነት ዋንጫ ተረክቧል። አዲስ አበባ ስታዲየም ተመልካች ተጫዋቾችና እዚህ የተገኙ ከፍተኛ ባለስልጣናት በድሉ በዋንጫው ሴካፋ ዘውዱ በቀለ ተረክቧል። አሰልጣኙ የሚገባቸውን
በአርጀንቲና አስተናጋጅነት ተካሂዶ በነበረው ከ20 ዓመት በታች የዓለም ዋንጫ ኢትዮጵያ በወቅቱ የአሁኑ የማንቸስተር ዩናይትድ አሰልጣኝ ሉዊስ ቫንጋል ይዘውት ከነበረው በኔዘርላንድስ አቻው 3-2 በሆነ ጠባብ ውጤት ስትረታ አንዷን ግብ ያስቆጠረው ዘውዱ በቀለ ነበር።
Quiere agradar al público que también los ha recibido. Le metió el agarrón Spokel a un Jordano que lo estaban. Ahora vamos a ver quién le pega ahí. Lo estaban sometiendo a un marcaje implacable, sin darle oportunidad ni a respirar. Bueno, atención, Cotillo muy serio. Se viene Etiopía, tiro, gol de Seifu.
ወደ አርጀንቲና የሚደረገውን ትኬት ለመቁረጥም የኢትዮጵያ ወጣት ቡድን በኢትዮጵያ አስተናጋጅነት በተካሄደው የአህጉሪቷ ዋንጫ ላይ በወሳኙ ጨዋታ 4-1 በሆነ የነዘውዱ ቡድን ሲያሸንፍ የአንደኛው ግብ ባለቤት እንዲሁ ዘውዱ ነበር። የእግር ኳሱ የውጤት ሚዛን ወዳመዘነበት ደቡብ ክልል መዲና ሐዋሳ የሚኖረው ዘውዱ በቅርቡ በኢትዮጵያ አስተናጋጅነት የተካሄደውን የሴካፋ ውድድር በአካል የመከታተል እድል ገጥሞታል።
The header! It's in the net! And the Walia Antelope will open the scoring.
በሴካፋ ሻምፒዮና የማይረሱ ውጤታማ ትዝታዎች ያሉት ይህ ተጫዋች በተመለከተው የኢትዮጵያ ብሔራዊ ቡድን ወቅታዊ አቋም ደስተኛ አለመሆኑን የሚያመለክት የግል ትዝብቱንም አካፍሎናል።
እንዴት ነው መሰለህ፣ አሁን ምናልባት እኔ የኔን ሀሳብ ነው የምነግርህ ማለት ነው። ለአንድ ቡድን ለአሰልጣኝ ኃላፊነት ከተሰጠ ሁሉ ነገር ምንም ጣልቃ ልንገባበት አይቻልም። እሱ ትክክል ነው የሚያደርገው ነገር ማለት ነው። በእኔ ማለት ነው አሁን ወጥ መሆን አለበት ብዬ ነው የማስበው ቡድን ማለት ነው። አሁን ማየው ተጫዋቹ ሲቀያየሩብኝ እንግዲህ እሱ ትክክል ነው አሰልጣኙ ማለት በሚያደርገው ነገር ማለት ነው። ለኔ ተጫዋቾች ሲቀያየሩ ለምንድን ነው ብዬ ራሴን ጠይቃለሁ ማለት ነው። አሁን በዚህ East Africa ላይ ያየነው በማጣሪያው የተለያየ ተጫዋች ይሆናል። ለምን እዚህ ጋር ያሉ ልጆች እየተጠናከሩ ነው መሄድ ያለበት። የሆነ team ኡ ይፈርስብኛል። አሁን ይሄ ቡድን ጠንካራ ነው ስል አሁን በሚቀጥለው ሌላ ተጫዋች ነው ማየው ካለኝ ነገር ይሄ ነገር ለምን ይሆናል ብዬ ራሴን ጠይቃለሁ። አንድ ኳስ ተጫዋች ስትጫወት የሆነ የምታገኘው ጥቅማ ጥቅም ብቻ አይደለም። ስትጫወት የሆነ መጨረሻ ላይ ማቆም አይቀርም። የሆነ ትንሽ ታሪክ ሰርተህ ማቆም አለብህ። እዚህ East Africa ማለት አሁን እኔ በእንደዚህ አይነት ነገር እድሜ ደርሶ ሳይሆን በአጋጣሚዎች ኳስ ከኳስ ባቆምም የሆነ አሁን ይሄ ውድድር ሲካሄድ የሆነ ደስ የሚለኝ ነገር አለ። በዚህ ይህንን ነገር ሁለቴ ማግኘት እድል ገጥሞኛል። አሁንም እነዚህ ልጆች ነገ የሆነ እድሜያቸው በታናሾቻቸው ይበለጣና ያቆማሉ፣ ወደ ማሰልጠን የተለያየ ሙያ ውስጥ ይገባሉ። ስለዚህ ግን የሆነ ታሪክ መስራት አለባቸው።
ከ2 ዓመታት በፊት አፍሪካ ዋንጫ መሳተፍ ስለቻለው ስለ ውጤታማው የዋሊያዎቹ ስብስብም ነው ዘውዱ ያወጋን። ተመሳሳይ ታሪክ የሚደግም ትውልድ ሊፈጠር እንደሚችል ያለውን ተስፋም ይገልጻል።
Top scorer in the Ethiopian League. Now he has an opportunity here. Girma! Yes! Ethiopia make the change and score the goal. Tactical masterstroke from the coach who pushed his skipper forward and he's responded straight away.
ያው ጥሩ ነው። ከገባንም በኋላ እዛም ሄደው ያደረጉት እንቅስቃሴ ደስ የሚል ነው። ያው እድል እዛ ውስጥ ብትኖር ብለህ የሆነ ቁጭት ይኖራል ቅድም እንዳልኩ። ስለዚህ ያ ቡድን ጥሩ ነው። አቶ ሰውነት ቡድን ነው፣ ጥሩ ነው፣ ሊመሰገኑ ይገባል። ቀጣይም አሁንም እንደዛ መሆን አለበት ብዬ አስባለሁ። አሁን የኔ ስሜት ይሄ ልጆች ወጣ ገባ የሚለው ነገር ቢቀር ብዬ ነው የማስበው። ወጥ ቡድን ካለ ልንገባ እንችላለን።
ታች ወርዶ ወጣቶች ላይ መስራት ከተቻለና በተሻለ አመራር የሚመራ ከሆነ እግር ኳሳችን ውጤታማ ይሆናል የሚለን ከ1990ዎቹ አጋማሽ ጀምሮ በነበሩት ተከታታይ ዓመታት ውጤታማ ተጫዋች የነበረው ዘውዱ የእግር ኳሱን ለውጥ ከሩቅ ተቀምጦ ከመታዘብ ይልቅ በተግባር ተሳታፊ ሆኖ እሱም የለውጡ አንድ አካል ለመሆን እያለመ መሆኑን በመናገር ነው ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ያደረገውን ቆይታ የሚያጠቃልለው።
አሁን እንግዲህ ቅድም እንዳልኩ ይህንን ሀሳብም ያመጡልኝ ሰዎች አሉ። ከእነሱ ጋር እንደዚህ ወጣቶች ልጆች አሉ። እነሱ ልጆች ማሰራት ነው እና አንዳንድ ኮርሶችም ወስጃለሁ። የበለጠ ኮርሴን አሻሽዬ እንደዛ አይነት ስራ ውስጥ መስራት ነው የምፈልገው። ይህንን የሚያዘጋጁልኝ የሚረዱኝ ሰዎችም አሉ፣ ይህንን ነገር እንዳደርግ ማለት ነው። ስለዚህ እቅዶቼ ይህንን ነው፣ እንደዚህ በማሰራት እና ኮርሶችን ለመውሰድ ነው። ጥሩ ጥሩ ልጆችን ለሀገር ማበረከት ነው አስበው። እንደው እንዳየው ከሆነ ከዚህ በፊትም ከደቡብ ጥሩ ጥሩ የሆኑ ልጆች አሉ።
የሚወጡ ልጆች ማለት ነው። ስለዚህ አሁንም ያልታዩ ልጆች አሉ፣ እኔ ጋርም የተወሰኑ ልጆች አሉ። የበለጠ ሰርተ ሌላም team ኦች እዚህ ያሉ ክልላችን ብቻ ሲሆን ከአዲስ አበባ ከየትም መጥተው ከዚህ መርጠው መውሰድ ይችላሉ ልጆች። እንደዚህ አይነት ልጆችን ነው ለማዘጋጀት ከኔ ሰዎች ጋር ይህንን ያሰብነው። እግዚአብሔር እንግዲህ ያሳካልን ብዬ ነው የማስበው።
ወደ ስቱዲዮ ተመልሰናል። ምናልባት የፊታችን ማክሰኞ አንድ ጨዋታ ይካሄዳል በአዲስ አበባ ስታዲየም ላይ። በእርግጥ ፕሪሚየር ሊጉ ላይ የሚካሄዱ ከሰኞ ጀምሮ ጨዋታዎች አሉ። ግን በሳምንቱ ከሚጠበቁ ትልቅ ጨዋታዎች አንዱ ኢትዮጵያ ቡና ከቅዱስ ጊዮርጊስ የሚያደርግ እንደው በጨዋታ ሜዳ ላይ ባለው ነገር ትልቅ ነው ማለት በጣም ይከብደኛል እኔ። ምክንያቱም ብዙ ደጋፊ ያላቸው ሁለቱም ከደጋፊዎች የሚነሳ ነገር ካልሆነ በስተቀረ ብዙ ጊዜ ሜዳ ላይ የምታየው ነገር በሁለቱም በኩል የሚያስደስት አይደለም።
ኢትዮጵያ ቡና ከቅዱስ ጊዮርጊስ ማክሰኞ ይጫወታሉ። የሁለቱ ጨዋታ ሁልጊዜ ሲነሳ በተለይ በተለይ ደግሞ ጎልቶ የሚነሳው ነገር የደጋፊዎች ነገር ነው። አዲስ አበባ ስታዲየም በአመቱ ደምቆ የሚገኝበት በቃ የአመቱ ትልቁ ደማቅ የሚገኝበት ቢሆን አዎ ያልገባው ሁላ ከዚህ በፊት ያ የነበረው ሁላ ኢትዮጵያ ቡና ቅዱስ ጊዮርጊስ፣ ቅዱስ ጊዮርጊስ ከኢትዮጵያ ቡና ከተጫወቱ በቃ ትልቁ ነገር የሚነሳው የተመልካች ድባብ ነው።
ያልገባው ሁሉ ይገባል። የዛለት
ስቴዲየሙ ብዙ ጊዜ ሁሌ ማለት ትችላለህ ሁለቱ ከተጫወቱ ቦታ አይበቃም፣ ይሞላል። በህብረ ዝማሬ ይደምቃል። የሁለቱም ደጋፊዎች የነበራቸውን አልባሳት ይዘው ይወጣሉ፣ ባንዲራዎች ይዘው ይወጣሉ፣ ፊኛዎች ይዘው ይወጣሉ። ከጨዋታው በላይ የሚነግሰው የደጋፊው ህብረ ዜማና የደጋፊው የአደጋገፍ ስርዓት ነውና በጣም የሚጠበቅ እንደ በዓል የሚጠበቅ ነው። ደጋፊዎችም ይህንን ውድድር እንደውም አብዛኛዎቹ ይህን ጨዋታ እንዲያመልጣቸው አይፈልጉም። ከዛ ውጭ ግን ሜዳ ላይ ስታየው በተደጋጋሚ ጊዜ ከቅርብ ዓመታት ወዲህ የሚደረገው ጨዋታ ከጨዋታው በፊት ሜዳ ላይ ያሉት ተጫዋቾች እንደውም ይሄን መንፈስ የሚጫናቸው ነው የሚመስለው። መንፈሱ የሚጫናቸው ይመስላል። የተጠበቀውን ያክል ጥሩ ጨዋታ ሳይታይ በሁለቱም በጥንቃቄ በሽኩቻ በተለያዩ ነገሮች የተሞላ ጨዋታ ተደርጎ የተጠበቀውን ያክል ብዙ ጊዜ የተጠበቀውን ዘና ተብሎ ጥሩ ፉክክር የሚታይበት ጨዋታ አይደረግም። ከዛ ውጭ ደግሞ የደጋፊዎቹ ስሜት ወደ ሜዳው ይገባና ግጭቶች ይስተናገዳሉ። ይሄ ደግሞ በደጋፊዎችም መካከል ግጭት እንዲነሳ ያደርጋል። በተጫዋቾች በተለይ ተጫዋቾች ላይ የሚታየው እልክ አስጨራሽና ብዙ ጊዜ ግጭቶች ወደ ተመልካቾች የሚሄዱበት ሂደት አለ።
አዎ፣ ዞሮ ዞሮ ስፖርታዊ ጨዋነት ጉዳይ በጣም ሁልጊዜ በሁለቱ ክለቦች ላይ የሚነሳ ነው። ለመሆኑ ከዚህ በፊት በዚሁ በኢትዮ ሊግ ፕሮግራም የተላለፈ አንድ ፕሮግራም ነበር። ስፖርታዊ ጨዋነት ከሁለቱም ደጋፊዎች እንደውም ከአዲስ አበባ ዩኒቨርሲቲ አንድ ምሁር የሰጡት አንድ የተዘጋጀ ፕሮግራም አለ። እሱም ፕሮግራም በድጋሚ ለተመልካቾቻችን በጣም ወቅታዊ ነው፣ ጊዜው አሁን ነው በሚል ለማቅረብ እንወዳለን።
ጊዜያዊ ነው።
ስለዚህ እሱን እንድትከታተሉ እንጋብዛለን። ምነጽዮን ሙሴና ማንደፍሮ ታደሰ ከወዲሁ ተሰናበትን። መልካም ቆይታ። እስከ ሳምንት ድረስ ሰላም ሁኑ። የኳስ መፈጠሪያ ሀገር እንደሆነች እንግሊዝ በተደጋጋሚ ይነገርላታል። ፕሪሚየር ሊጓ በዓለም እጅግ ተወዳጁ ሊግ እንደሆነም የተለያዩ ድረገጾች ያስነብባሉ። ዛሬ እግር ኳሱ ትልቅ ኢንዱስትሪ ሆኗል። በፕሪሚየር ሊጉ በርካታ ሚሊዮን ዶላሮች ይንቀሳቀሳሉ። እንግሊዝ በ1966 የዓለም ዋንጫን ካነሳች ወዲህ ዳግመኛ ይህን ክብር ማግኘት አልቻለችም። ለዚህ ብዙ ምክንያቶች ቢኖሩትም በሜዳ ላይ የሚፈጠሩ ረብሻዎች፣ ዘረኝነት ግንባር ቀደም ናቸው። እንግሊዞችም ቢሆኑ በኳስ ሜዳ በሚነሱ ረብሻዎች ደጋፊዎቻቸው መሪ ተዋናያን እንደሆኑ ይመሰክራሉ። እንደውም የእግር ኳሳችን በሽታ ነው ይሉታል። የስፖርታዊ ጨዋነት መጓደል ተወዳጅ በሆነው እግር ኳስ ላይ ጎልቶ ታየ እንጂ በሁሉም የስፖርት አይነቶች በተደጋጋሚ ይከሰታል። ይህ ክፉ ልማድ የስፖርታቸው እድገት ዳዴ እያሉ ያሉ ሀገሮችንም ሰለባ ማድረጉ አልቀረም። ኢትዮጵያ ውስጥም አልፎ አልፎ ይከሰታል። በተለይ ደግሞ በአንድ ከተማ ያሉ ሁለት ተፎካካሪ ክለቦች ወይም ደርቢ ጨዋታዎች ዋነኞቹ የረብሻ ወይም ሆሊጋኒዝም መነሻ ናቸው። ከጨዋታው ይልቅ በተደጋጋሚ የሚከሰቱ ስፖርታዊ ጨዋነት የጎደላቸው ተግባራት አሳሳቢዎች ናቸው። የዕድሜ ባለጸጎች፣ ነፍሰ ጡር ሴቶች፣ ሕጻናት የአዲስ አበባ ስታዲየም የመዝናኛ ቦታ መሆኑን በትክክል እንዲያረጋግጡና በሰላም ወጥተው በሰላም እንዲገቡ የሁለቱም ደጋፊዎች ኃላፊነት ሊሰማቸው ይገባል። ለመሆኑ የቅዱስ ጊዮርጊስና የኢትዮጵያ ቡና ደጋፊዎች በዚህ ጉዳይ ላይ ምን ይላሉ?
ከስፖርታዊ ጨዋነት አንጻር የእግር ኳስን መርህ መረዳት መቻል አለብን ይመስለኛል። የእግር ኳስ መርህ ለወዳጅነት፣ ለፍቅር፣ ለወንድማማችነት ነው። እግር ኳስ መጀመሪያ መርሁ ያ ነው። የመጀመሪያ የክለባችን መርህ እነዛ ደጋፊዎች እግር ኳሱን ለማሳደግ ያላቸውን ተነሳሽነት
ለእግር ኳሱ የሚያበረክቱት አስተዋጽኦ አለ ተብሎ ነው የእግር ኳስ ደጋፊ organized የሚሆነው። የእግር ኳስ መሰረቱ ስፖርታዊ ጨዋነት ነው ብለን ነው የምናምነው።
ስፖርታዊ ጨዋነት ማለት እንደኔና አስተሳሰብ የሚመጣውን ውጤት በበጎ መቀበል ነው። ስፖርት ሜዳ ላይ ደግሞ ያው ስሜታዊ ትሆናለህ፣ ግን ቶሎ ወደ ራስ መመለስና ነገ ማሸነፍ እንዳለ መሸነፍ አለ፣ ዛሬ መሸነፍ ነገ ደግሞ ማሸነፍ ይመጣል ብለህ የሆነ ለእግር ኳሱ ትኩረት መስጠት ነው ብዬ ነው የማስበው እንደኔ አስተሳሰብ።
አዲስ አበባ ስታዲየም እንደ መልክ ከለሩ ሁሉ ጸባዩም ይለያያል። አንዳንድ ስነ ምግባር የጎደለው ሰው ይመጣል። ያ ያው አዲስ የመጣው ሰው በስድብ ያው ነገሮች አንዳንድ ስህተቶች በመሳደብ ወይ በምናምን ኳስ እንደዚህ የሚደገፍ እየመሰለው ይሆናል እንጂ ብዙውን ጊዜ ያው ረጅም ዓመት ኳስ ስንደግፍ ስንመለከት የነበሩ ልጆች ጋር እንደዚህ አይነት ነገር ያለ አይመስለኝም።
መተራረቦች ስፖርታዊ ጨዋነት ማጉደል አይደለም፣ ይኖራሉ ቃላት የምንተራረብባቸው። አንዳንዴ ደግሞ ልክ ያለፈ ስድብ ይመጣል። ያ ልክ ያለፈ ስድብ የሚመጡት ምናልባት ቅድም እንዳልከው ሽቦ ላይ ተንጠልጥለው የሚሳደቡ ሰዎች አሉ። ከመደገፍ ይልቅ ስድብ የሚወዱ ሰዎች አሉ። እንጨፍር ስትለው የማይጨፍር አለ። ያ ደግሞ የሚመጣው ሰክሮ የሚገባ አለ፣ ወይ ደግሞ አንዳንዴ ዛሬ ቡናና ጊዮርጊስ አላቸው ሲባል የሚመጣ ደጋፊ አለ እንጂ ነባሩ እውነት ትክክለኛ የቡና ደጋፊ ቡና ገበያን እኔ ስለዚህ ሁለታችን ስንጫወት እንዳልከው አሉ እነዛ ነገሮች የሚፈጠሩት ሁለቱ ክለቦች አላቸው ሲባል ዝም ብሎ ሌላ ጨዋታ የማያይ ሁለቱን ጨዋታ ላይ ማየት የሚገባ ሰው ነው ያን ነገር የሚያደርገው።
Hooliganism ማለት ህገወጥ የሆኑ ድርጊቶች፣ ደንብን ያልተከተሉ ግጭቶች ባህሪ ናቸው ማለት ነው። ህግን ያልተከተለ በጡንቻ በመደባደብ፣ ሰውን በማቁሰል፣ ንብረትን በመምታት፣ ከህግ ውጭ የሆነ፣ ደንብን ያልተከተለ፣ ከደንቡ ውጭ የሆነ የሚያሳዩ ግሩፖች ወይም ቡድኖች ባህሪ ነው ተብሎ።
የመጀመሪያው ብዬ የማስበው ከስፖርት ከእግር ኳስ context አንጻር ብዬ የማስበው ፉክክር ነው። የኢትዮጵያ ቡና ፉትቦል ክለብ በእግር ኳሱ ተፎካካሪ መሆን፣ የቅዱስ ጊዮርጊስ በእግር ኳሱ ተፎካካሪ መሆን የመጀመሪያው መነሻው ፉክክር ነው ብዬ የማስበው። አንዳንድ ግለሰቦች ጤናማ እንዳይሆን የሚያደርጉ አሉ። በግለሰብ ደረጃ የምናወጣቸው አሉ ከሁለቱም ክለቦች ላይ። ከዛ ባለፈ እነዛ ግለሰቦች የሚያደርጉት ተጽዕኖ በተለይ role የምንላቸው አሁን ባለው ሁኔታ አስጨፋሪዎች ሊሆኑ ይችላሉ። እንደነዛ አይነት ሰዎች የሚያሳዩት ባህሪ መጥፎ እንዲሆን ያደርገዋል ብዬ ነው የማስበው።
ደጋፊ ስሜታዊ ነው፣ እግር ኳስ ነው፣ የሆነ ስሜት ውስጥ ልትገባ ትችላለህ። ግን ያንን ስሜት የሚያባብሰው ነገር ምንድን ነው ሲባል አንድ ዳኝነት፣ ብቁ ዳኛ ያለመኖር፣ ለጨዋታው ጨዋታውን ወደድንም ጠላንም እንግዲህ ብዙ ደጋፊ ያላቸው ተብሎ ከሚታሰቡት ሁለቱ ክለቦች ናቸው። ስለዚህ የዳኝነት ችግር፣ ከዛ ባለፈው ደግሞ የተጫዋቾች የስነ ምግባር ችግር፣ ተጫዋች ሜዳ ላይ ተጫዋቾች የሚያሳዩት ነገር ወደ ህዝቡ ይመጣል። አንድ ተጫዋች ስራው ነው። ስለዚህ professional ነው የኢትዮጵያ እግር ኳስ ብለን ስናስብ professional አይነት አስተሳሰብ ሊኖራቸው ይገባል ተጫዋቾች። እዛ ጋር ተጫዋቹ ወደ ደጋፊ ዞሮ ሲሳደብ ደጋፊው ጋር ስትመጣ over የሆነ ከኳሱ የዘለለ ነገር በጀርባ ይዞ የሚመጣ ሰውም ይኖራል። ኳሱን ለማየት ሳይሆን እዛ ጋር ረብሻ ተፈጥሮ የሆነ ነገር እንዲሆን የሚፈልግም ሰው ይኖራል።
ከተጫዋቾቹም ያለ ዲሲፕሊን ደጋፊውን ወደ መሆን ነገር ይለውጠዋል። አንድ ሁለተኛ ነገር ደግሞ ያው መጠጥ ምናምንም ያው ጠጥቶ የሚገባም ደጋፊ አለ። ያ እነዛም ደጋፊዎች አንዱ ያው የሚያነሳው ሁከት ያው ሊለወጥ ይችላል።
ዳኛና ራሳቸው ተጫዋቾች የሚፈጥሩት ነገር አለ። የተጫዋቾች የሚያደርጉት ነገር እኛን እንድንሳደብ ሊገፋፉን ይችላሉ። ምክንያቱም እግር ኳስ ላይ ትልቅ ስሜታዊ ነገር አለ። እኔ ስሜቴን መቆጣጠር ካልቻልኩኝ ልሳደብ እችላለሁ። ያን ነገር ደግሞ እንዳደርግ የሚገፋፋኝ ወይ ዳኛው ነው ወይ ተጫዋቹ። ተጫዋቹና ዳኛው ያለባቸውን ችግር ከቀረፉ ዘሎ ማንም ይሳደባል ማለት አይቻልም። ምክንያቱም
እግር ኳስ ላይ መሸነፍ ማሸነፍ አቻ መውጣት ስላለ ከተበላለጥን ችግር የለብንም። ዳኛ ላይ ግን በሚፈጠረው ድርጊት አንዳንድ ያልባሌ ነገሮች ይፈጠራሉ።
ለረብሻ ምክንያቶች ከሚሆኑ አንደኛ ዳኛ ነው፣ ሁለተኛ ተጫዋች ነው፣ ሶስተኛ አሰልጣኝ ነው፣ አራተኛ ደግሞ ተመልካች ራሱ። እነዚህም መርሳት የለም። ብቃትና በሙያው የተካነ ዳኛ አለመኖሩ ነው። ይህ ማለት ሁለት ባላንጣዎች የሚጫወቱበት ብዙ ተመልካችና frustration ሊመጣ ይችላል ተብሎ ቀደም ብሎ ከታሰበ በአገሪቱ ውስጥ አለ የሚባል ዳኛ ብቃት ያለው በሁለቱ ተቀናቃኝ ተቀባይ ያለው ዳኛ መመደብ በጣም አስፈላጊ። ተጫዋቾች ናቸው። ተጫዋቾች አቅማቸው በታች በሚጫወቱበት ጊዜ ያኛው ቡድን በጣም እየበለጣቸው በሄደ ቁጥር ሀፍረት ስለሚሰማቸው መሸነፋቸው በራሳቸው ችሎታ ማነስ መሆኑ ረስተው በዳኛ ወይም ደግሞ በሌላ አሳብበው ረብሻ እንዲፈጠር ያደርጋል።
ዲሲፕሊን ያላቸው ተጫዋቾች ፌዴሬሽኑ አንድን ተጫዋች ከተደጋጋሚ ጊዜ ስናይ አንድ ተጫዋች ህዝብ ተሳደበ ተብሎ ይቀጣል። ከዛ በኋላ ቅጣቱ ይነሳል። ስለዚህ ቀሪዎቹ ተጫዋቾች በምን ይማሩ? በምንስ ሰው ያክብሩ? ዳኝነት አንድ ዳኛ ወሳኝ ውጤት አበላሽቶ ተቀጣ ይባላል። ከዛ መልሶ ይመጣል። ስለዚህ የሆነ ህግ ቀጥተኛ ህግ ሊኖረው ይገባል። መጀመሪያ ፌዴሬሽኑ ወደ ህዝቡ ስትመጣ ደግሞ ሰላምን የመሰለ ነገር የለም። በመሰዳደብ በመተቻቸት የሚመጣ ነገር የለም። እንደ ቡና ይሄ ሁላ ደጋፊ ያፈራው በጥሩ ያጨዋወት ዘይቤውና የደጋፊዎቹ የአዘማመርና የደጋፊው የድጋፍ አሰጣጥ ሁኔታ ነው። ለዚያ በእኛ በኩል ግን እኛም አሁን ትንሽ ስቴዲየሙ ውስጥ ያለው የሆነ ግርግር እኛም አልተመቸንም እና የተሻለ ነገር ቢሆን እኛም ደስ ይለናል። ለምን ኢትዮጵያ ቡና ሁል ጊዜ በስቴዲየም ውስጥ የተሻለ ቡድን ሆኖ ማየት ስለምንፈልግ
በሰላማዊ መንገድ እኔም ለክለቤ እያንዳንዱም የቡና ስፖርት ክለብ ደጋፊ ለክለቡ ድሮ የሚታወቀው ነው የህብረት ዝማሬ የክለቡን ዝማሬ ዘምሮ ኳስ ኳስ ነው። ኳስ ያው ከሰራህ ጥሩ ከተጫወትክ እንደ ስራህ ነው። ኳስ ነው። ኳስ መሸነፍ ወይ ማሸነፍ ያለ ነው። ስፖርታዊ ጨዋነት ነው።
አዎ ስራ መሰራት አለበት። ማለት ከደጋፊ የሚጠበቀው ነገር እንዳለ ሁሉ ፌዴሬሽኑ መስራት ያለበት ስራ አለ። እንደገና ጸጥታ አስከባሪው መስራት ያለበት ስራ አለ። ጸጥታ አስከባሪዎች ብዙ ጊዜ ይቀያየራሉ። ተደጋጋሚ ሰዎች ሆነው ሁሉንም ሰው ቢለዩና ያለውን ነገር ቢያውቁ ጥሩ ነው። ምክንያቱም እግር ኳስ ላይ ዝም ብለህ ደጋፊ ላይ ከመሰንዘር ይልቅ ምክሮች ሊኖሩ ይገባል። እነዛ ሰዎች የሚያስቸግሯችሁ እኛ በምን እናግዛችሁ መባባሉ ጥሩ ነው። ያ ነገር ካለ ይቀረፋል ብዬ አምናለሁ። ፌዴሬሽኑ ደግሞ ዳኛ ሲመድብ ለጨዋታው የሚመጥነውን ዳኛ ቢመድብ ጥሩ ነው። አንድ ልምድ የሌለውን ዳኛ አምጥተህ ትልቅ ጨዋታ ስታጫውተው ጨዋታውም ሊከብደው ይችላል። የዛኔ ለአንዱ ሊጎሬ ከልክያለሁ ብሎ ለአንዱ ሊጎሬ advantage ይዛለሁ ሲል ጨዋታውን ይበጠብጠዋል። ያ ነገር ወደ ስድብ ይዞራል። ከዛም ባለፈ ከሜዳ ውጪ ድንጋይ ውርወራዎች ብሏል ሊሆኑ ስለሚችሉ ፌዴሬሽኑ ያን ነገር ቢያስተካክል ደስ ይላል።
ከኛ የሚረብሽ ካለ ጠቁሙን። ሙሉ ለሙሉ ክለቡም እርምጃ ይወስዳል፣ ጸጥታ አስከባሪዎችም እርምጃ እንዲወስዱ ሙሉ ድጋፍ እንሰጣለን። በፊት እነዛ ልጆች ሲያዙ ክለቡ የሚያስለቅቅበት ሁኔታ ነው። አሁን ግን ክለቡ በዚህ ጉዳይ ላይ አይገባም። መጀመሪያ እናስተምራለን፣ እንናገራለን፣ እንወያያለን። ከዛ አልፎ ግን ማንኛውም አይነት የስድብም ሌሎችን የሚያነሳሱ ነገሮች የሚፈጥረው ማንኛውም ሰው ከተገኘ ክለባችንም ያግዳል፣ የጸጥታ አስከባሪዎችም ቢወስዱ ክለቡ ከጎናቸው።
ሁለት ባላንጣዎች ሊገናኙበት በማይችሉበት ደረጃ በአጥር የተለቀ ስቴዲየም መገንባት መቻል አለ። ይሄ ነው። ሌላው የተመልካቹ ብዛትም ወሳኝ። ስቴዲየሙ አቅሙ ከሚችለው በላይ ሰውን ካስገባ የሰው ብዛት ደግሞ ችግር የሚያመጣ እንጂ መፍትሄ ሊያመጣ ስለማይችል የስቴዲየሙ capacity መጠበቅ መቻል ያስፈልጋል። እነዚህ hooliganism ኦች ማን እንደሆኑ ይታወቃል። በየክለቡ መሪዎች አሏቸው። የነዚህ ስም ዝርዝር መያዝና ማወቅ፣ በተለይ ፖሊሶች ይሄ ነገር ማወቅ